የምንሰማው ነገር ምንድን ነው ግን family? ምን እንማር ከነዚህ ከአብርሽና ከሩታ? በጣም አስጠላኝ። አሁን እንኳን በጣም ምርር ነው ያደረገኝ በእውነት። ሁለተኛ እኔ አብርሽ ሩታ እያልኩ አላሽቃብጥም። በእውነት በጣም ያስጠላሉ። በጣም ሲጀመር እነሱ ቢጣሉ ኖሮ ማለት ነው ቤተሰብ አለ፣ አገር ሽማግሌ አለ፣ ህግ አለ፣ የፈለጉትን የማድረግ ነው። እማን ቤት ነው ያለችው ሩታ? የማን ቤት ነው ይሄ ቤት? Comment ላይ ሲተናገሩ እኛ አናውቀውም። የ YouTuber ን ቤት አናውቅም። ወደ የት እየሄድን ነው ግን? ምን እያሰቡ ነው? ሊያጨልሉን ነው እንዴ? በቃ ከአሁን ወዲያ አብርሽ ሩታ መሆን የምትሉትን አቁሙ። እውነት በቃ የፈለጉትን የመሆን መብት አላቸው። ሲያስጠሉ፣ በእውነት ሲያስጠሉ፣ በጣም ነው የሚደብሩት። ምን አይነት ነው አላማቸው አልገባኝም። እኔ ንግግር የዚና ባልና ሚስት እንዲህ አይነት ንግግር ሲያደርግ ጭቃጭቃ በጣም ነው የሚያስጠላው። በጣም like፣ subscribe፣ share አድርጉ፣ comment ጻፉ። በእውነት በጣም ነው የደበረኝ ዛሬ እኔ በጣም። السلام عليكم ورحمة الله وبركاته። ውድ family ዎቼ ሰላም ብለናል። እንዴት ናችሁ? ደህና ናችሁ family? ምሽቱ ሰላም ነው። ዛሬ 50 ውርጋጥ ማለት ነው። ውርጋጥ መጫወቻ ሆን በእውነት የሚዲያ ሰው ማለት ነው የሆነ ነገር ሊማር፣ ሰው ቤት ያለ ሰው ሊዝናና፣ የሆነ በቃ አለ አይደለ የሆነ ነገር እንቀስማለሁ ብሎ ነው ሚዲያ የሚወጣውና እኛ ደግሞ ቦተሊካ ተመስማት፣ ዘረኝነት ተመስማት፣ ሃይማኖት ሃይማኖትን ሃይማኖትና ሃይማኖትን ተማጋጨት፣ ብዙ ነገሮችን ተማድረግ እና አብርሽና ሩታን ዘና ብለን ስራችንን እንሰራለን ብለን አንዳንድ ጊዜ ገብተን እናሳድጋቸው ብለን ወስነን እዚህ ስራ ውስጥ ገባን። ነገር ግን እነሱ የሚያካሄዱት ነገር ለሰው ልጅ የፌጦ ፍርካሽ ያህል ክብር የሚባል ማለት ሰው ይጨነቃል በእኛ ይሄ ነገር ምን ያስተምራል ብለው ሳያስቡ ውሻና ድመት ይመስል ዛሬም አልፈልግህም እፈልግሃለሁ። ማን አስገደዳችሁ? እኛ ምን አገባን? የሚዲያ ሰው ሲጀመር ምን አገባው? ስለ ህይወት ምን አገባው? ያም ይመጣል ሚዲዮ ይደግናል፣ ያም ይመጣል እኔ እንደዚህ ነበር እኮ ያም ይመጣል። እኛ ሚዲያ እኮ ሰው እኮ እኛ አንኖርላቸውም። ምን አገባን? ኧረ በዛ አሁን ሳስጠላባቸው በእውነት በጣም ነው የሚዘገንነው። በጣም ነው ያስጠላኝ። እኔ ሬዳ ይህ የፈጩ ጥሬ። السلام عليكم ورحمة الله وبركاته። ውድ family ዎች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ዛሬ አንድ ቪዲዮ መልቀቅ እፈልጋለሁኝ። ያም የማንም ልቅምቅም የሰው ልክ አያውቅም ይባላል እና ማለትም ሰው ልጅ እዚህ ሚዲያ ስንዞር ሚዲያ ስንወጣ አንድ የሆነ ትምህርት ለሰዎች የሆነ ነገር information እናቀብላለን፣ የሆነ ነገር ብርታት እንሆናለን። ለመዳም ቅመሞች ተስፋ ለቆረጡት በጭንቀት ለሞቱት ዘና እናረጋድረን ብዙ ነገሮችን ይዘን ነው እዚህ ሚዲያ ስንወጣ ማለት ነው። ነገር ግን እኛ አብርሽና ሩታ ይደጉና ትልቅ ቦታ ደርሰው ለወጣት ተምሳሌት ይሆናሉ፣ ፍቅራቸው በጣም ያስቀናል ብለን እያሰብን እነሱ ድራማቸውን ቀጠሉበት ቀጠሉበት አይገልጸውም። አንደኛ ቆሻሻ ቃላት ምን አስፈለገ? ባልና ሚስት መሀል ቆሻሻ ቃላት ለምንድን ነው የሚነጋገረው የሰው ልጅ? ይሄ እኮ ቃላት ዋጋ ያስከፍለናል። ወደ የት እየሄድን ነው? በቃ ስዳደግ መሆን ጥሩ አይደለም። በእውነት ጥሩ አይደለም። ትዳር መሀል sorry፣ ትዳር መሀል ላይ ቀልድ አያስፈልግም። ትዳር ቁም ነገር ነው። ትዳር ጨዋታ አይደለም፣ የቃቃ ጨዋታ አይደለም። እውነትም የአብርሽ እህት እኮ የጨዋታ ነው የያዙት ያለችው ወድ አይደለም። ጨዋታ አለ እንደ በትዳር? ኧረ family ወደ የት እየሄድን ነው? ተልከሰከሱብን በእውነት። ዛሬ ደግሞ ያለው ቤት ምንድን ነው ሩታ ያለችን የሆነ ቤት እይዛለሁ ነበር ያለችን። ይሄ ደግሞ መኖሪያ ቤት የምናውቀው ቤት ነው። መይረም ምን እያሰራሽ ነው? ወደ ራስሽ ተመለሺ። እንዴት መይረም በዚህ ልክ ነው እኛን የምትሸውጅን? ይሄን ቤት አናውቀውም እኛ አናውቀውም፣ ጅሎች ነን። Family ዎቼ እስኪ በ like ይሄን ቤት የማ ቤት ነው? እስኪ በ like የምታውቁት እኔ በደንብ ነው የማውቀው። ነገ ስሙን እጠራላችኋለሁ። በ like ተናገሩ። ይሄን ቤት አዲሳችሁ ነው? ወዴት እየሄድን ነው? አላማቸው ምንድን ነው? ውድ family ዎቼ like፣ subscribe እያደረጋችሁ አበረታቱ። በጣም ነው የምወዳችሁ።
እኔ ቪዲዮ ለቅቄያለሁ በጊዜ፣ sorry። በኤፍሬም ቪዲዮ እና በእንትና በቢኒ ቪዲዮ record ያስገብቼላችሁ ነበረ። ካወዳ በራሴ ቪዲዮ የማንንም ልቅቅም አላለቃቅምም። በእውነት ራሴን ሁኜ ነው የምመጣው። ራሴን በቃ ራሴን ያችን ፋፍን በቃ ሆኜ ነው የምመጣው። Like subscribe አድርጉኝ፣ አበረታቱኝ። ግን አትሸወዱ። እየሰሩብን ነው እነሱ የፈለጉትን የመሆን መብት አላቸው። ሚዲያ ሰው ሚዲያ ነው የሚቀረው። ሚዲያ ሚዲያ ላይ ነው የሚቀረው። እኔ እንደዛ አውርቼ ምንም የማመጣው ነገር የለም ራሴ ብሬን ተመሰብሰብ በቀር። እናንተ ግን የኔን እንትን የኔን ክፉ ቃል እያሰባችሁ አይምሯችሁ ይበረዛል። አሁንም የእነ አብርሽና የሩታን ክፉ ቃል እየሰማን እኛ ምንድን ነው የምንማረው? ምን ምን እናድርግ እስቲ ቆይ ንገሩኝ። Family ወደ የት እየሄዱ ነው ግን? ልጅ ኧረ ተመለሱ፣ ወላሂ መለሱ። ጥሩ አይደለም። በቃ የሚነጋገሩት ንግግር ጥሩ አይደለም። ሲጀመር ህግ አለ፣ ሽማግሌ አለ። ምን የዝክን ያክል አስሄዳቸው? እነ ሊተውፊቅ እኮ ተለያይተዋል። በስነ ምግባር ተነጋግረው ተለያይተዋል። አይፈላለጉም። ስራቸውን እየሰሩ ነው። ወደ የት ነው ግን family? አልገባኝም። በቃ ተጨማለቁ። በቃ ሚዲያውን አጨማለቁት። ወዳ ፈቅዳ ነው የተከተለችው እስከ ዛሬ። አብርሽም ወዶ ፈቅዶ ነው እየኖረ የነበረው። አሁን ግን በማይረባ በመንደር ወሬ ምናምን እንደዚህ እንደዚህ ብለሽ ነበር ሴታ ሴት ሲያስጠሉ በእውነት ሲደብራል። ማንንም ወግኛ አልመጣሁም ዛሬ። በጣም ይደብራል። ዳኒ የሚያደርገው ነገር ይደብራል። አብርሽም እና ሩታ የሚያደርጉት ነገር ይደብራል። በቃ አይጣፍጥም፣ አያምርም። በቃ በጣም ነው የሚያስጠላው። ምንድን ነው እንዳይ መዝረክረክ እጭ ሲወዱት የሰው ልጅ ለካ ወደኋላ ነው የሚያስበው። እውነት ሰው ወደደ ብዬን መጨማለቅ ከመጣ ይሄ በቃ መውደቂያ ነው የሚያሳየው። ወደ የት እየሄደ ነው family? ለምን ቪዲዮ ይቀረጻል? እንደዚህ አይነት ነገር ውስጥ ቪዲዮ ለምን ይቀረጻል? ለምን የምፈልገው ነው። አዎ ስራ ነው እናውቃለን። ስራ ነው፣ ዲራማ ነው። በቃ ድብን ያለ ድራማ ነው። ድብን ያለ ቀለበቷን እጇ ላይ አድርጋ አልፈልግህም በቃ ትቼዋለሁ። ምንድን ነው ይሄ? Like subscribe አድርጉ family። እወዳቸዋለሁ፣ አከብራቸዋለሁ። በጣም ነው የምወዳቸው family።